አፋላጊ።
እነማን ነበሩ ፊት ከዘመኖቹ፣ ፊት ከዘመኖቹ?
አፋላጊ። አፋላጊ።
ሰላም ውድ አድማጮች፣ አፋላጊ ተጀምሯል። ባለፈው ሳምንት ከአንጋፋውና ተወዳጁ ድምፃዊ አሸናፊ ከበደ ጋር የክፍል አንድ ቆይታ ማድረጋችን ይታወሳል።
የመጀመሪያ ፍተሻ ያረኩት የሙዚቃ ዝግጅቴን ሰርግ ቤት ነው። ይሄ አሙቁልኝ የሚባል ገንዘብ አይከፈልም። ድፎ ዳቦ፣ የተቆረሰ ድፎ ዳቦ ይሰጣል። እሱን በልተህ ለስላሳ ጠጥተህ በቃ ትዘፍናል። በዛ አፍታታ ነበር ድምፄን ማለት ነው።
አፋላጊ።
ከዚሁ ተወልዶ እዚሁ ያደገው እናንተ ያሳደጋችሁ ድምፃዊው አርቲስት አሸናፊ ከበደ እኔ አልገባኝም ይላል።
አልገባኝም ጥፋቴ ያለ ቦታው መጎዳቴ።
እንደውም ትምህርት ቤት ስሄድ ትምህርት ከማስተማራቸው በፊት አንድ ዘፈን እስቲ ሞቅ አድርገው ወጣና መድረክ አስነካዋለሁ አስነካ።
አፋላጊ።
እነሆ በክፍል ሁለት ዝግጅት ስለ ቀሪ የሙዚቃ ሕይወቱና ተሞክሮቹ እያወጋን አብረን እንቆያለን። ዳዊት አማነኝ። ጥሩ ጊዜ ከአፋላጊ መሰናዶ ጋር።
ሹመት ያገኘሽው ፈርደሽ ባከላቴ፣ እንደ ልብሽ ሁኚ አካል ሰውነቴ፣ ሳልቀድምሽ ቀድመሽ እንደ ልጅነቴ አታዥበትም ወይ ነይና ሹመቴ።
አንቺ ብቻዬ ቢያደርግልኝ፣ ቀልቤን ከቀልብሽ ጋር ቢያስማማልኝ፣ ታሽቶ ይድን ነበር ክፉ አመሌ። አላምሽ በዛ እንጂ አይድሌ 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 አይድሌ።
አፋላጊ።
መርዝ ቢሆንም የፍቅር መቀስ፣ ጎጆን የሚንድ ቤትን የሚያፈርስ፣ እኔስ አዝኜን እየተማረርኩ ለሐሜተኞች ጆሮዬን ደፈንኩ። ጠላው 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 አቤት ወሬ፣ እኔ ውሸት ጠላው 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 አቤት ወሬ፣ እኔ ሐሜት ጠላው ወሬ ጠላው ጠላው ሐሜት ጠላው ወሬ ጠላው ጠላው ውሸት ጠላው።
አፋላጊ።
በዘጠናዎቹ የራስህን ሙዚቃ ቤት ከፍተህ ነበረ። የሙዚቃ ህትመት ኢንዱስትሪ ውስጥም ገብተህ ነበር። በወቅቱ ከራስህ ባሻገር ተወዳጅ የነበሩ የሌሎች ድምፃውያንን ስራ ለአድማጭ ጆሮ ታቀርቡ ነበርና ከዚህ አኳያ የነማንን ዜማ ነበረ ለአድማጭ ያደረሳችሁት?
በነገራችን ላይ እኔ በሙዚቃ ኢንዱስትሪ ውስጥ በድምፃዊነት ብቻ ሳይሆን የሌሎችንም አርቲስት ወጣት ድምፃውያን ዘፋኞችን ለማሳተም ጥረት ስለማደርግ የራሴን ሙዚቃ ቤት ከፍቼ ያው የሚታየኝን ነው። ሙዚቃ ኢንዱስትሪ ውድድር ነው። በእርግጥ ሶስት ሙዚቃ ቤት ነበረኝ። አንደኛው YZ ቁጥር 2 አጠገብ አክሊሉ ሙዚቃ ቤት የሚባል አለ፣ እዚህ ወረድ ብሎ ማለት ነው። አጠገቡ አንድ ከፍቼ ነበር። ስኛት ሆቴል አጠገብ ሰባተኛ ትራፊክ መብራት አጠገብ ማለት ነው አንድ ሙዚቃ ቤት ነበረኝ። በሚችለው አቅም መጀመሪያ የራሴን ነው ያሳተምኩት። 97 ያሳተምኩት የራሴን ሰማይ ቢያስገበግብ መትረየስ ቢንጣጣ ሚሳኤል ቢተኮስ ኒውክለር ቢፈነዳ ደጃዝማች ፎክሮ ሊያስጥለኝም ቢለፋ እኔ ስወድሻለሁ ኮሮናውን ቢጠፋ ተጨማሪ ነው።
ሰማይ ቢያስገመግም መትረየስ ቢንጣጣ ሚሳኤል ቢተኮስ ኒውክለር ቢፈነዳ ደጃዝማች ፎክሮ ሊያስጥለኝ ቢለፋ እኔስ ወድሻለሁ ነፍሴ እስኪ።
አሸናፊ፣ ምን አይነት ፍቅር ነው ይሄ? አንዳንዶች እንደውም ጠባጫሪነት ነው ይላሉ። ኑክለር ሚሳኤል ሲነሳ።
ወንድሜ፣ ፍቅር ማለት እኮ ያን ሁሉ ነገር አይመለከትም። ያ ሁሉ ነገር ኪሳራ ነው። ቦምብን ብትለው ኪሳራ ነው። ፈንጅን ብትለው ኪሳራ ነው። ኒኩለር ብትለው ኪሳራ ነው። እኔ እናንተ በፍቅር የምንነጋገረው ነገር ጣፋጭ አንደበት ነው። ጣፋጭ አንደበት ደግሞ በእግዚአብሔር ዘንድ ደግሞ የበለጠ የጣፈጠ ነገር ነው። ትርፉም ደግሞ የኔና የአንተ ህይወት መኖር በዛ ይመሰረታል እንጂ አሁን ኒኩለር ብታመጣ ቦምብ ብታመጣ
የመጣው ይምጣ።
ፋይዳ የሌለው ነገር።
እንደው አልቻልኩም። አሸናፊ፣ ያው ስለ ሙዚቃ ስራ እያወራን ነበረ፣ ስለ ህትመት ስራህና እንደው የነማንም ሙዚቃ ነው ለአድማጭ ጆሮ ያደረስከው?
ምን ማንን ትላለህ? አላሳዝን
አላሳዝንም አላሳዝንም እኔ ወይ አላሳዝንም አላሳዝንም።
በነገራችን ላይ ነፍሱን ይማረው ጥላሁን ገብረየስ የዚህ ሙዚቃ ባለመብት ነው። ጥላሁን ገብረየስ አሁን በህይወት የለም ልጁ። እኔ ጋ ነው አስናቀ አለ። ከአስናቀ ጋር ያው ራስ ቲያትር ነው መድረክ ላይ ሰራ ነው። Night club ም አብረን ሰርተናል። ግን ያው አላሳዝንሽም እኔ ጋ ነው ያቺ ዘፈን ተሰርታ ተወዳጅነትን ያተረፈችለት። በዛች ኦርጋን ተሰርቶ አገር አቀጣጥሎ ነው። ግን ዘፈኑ ጉልበት ስለነበረው ጭብጡ በጣም ኃይለኛ ጭብጥ ስለነበረ ተወዳጅነትን አተረፈለት። በእርግጥ ልጁም አልተጠቀመም፣ እሱም ደግሞ በህይወት የለም። የሚያሳዝነው አንዳንዴ እንደዚህ ነው። ብቅ ሲሉ ጥልቅ ይላሉ። እግዚአብሔር ሲፈቅድልን ነው ሁሉም ነገር።
እነዚህን ሁሉ ስራዎች ከሰራ በኋላ በድንገት ወደ አስቸጋሪ የህይወት አጋጣሚ ውስጥ ገብተህ ነበር። እንደው ምክንያቱ ምን ነበረ? ያንን አስቸጋሪ ጊዜስ እንዴት ነው ያለፍከው? እስኪ ስለዛ ወቅት ደግሞ እናንሳ አሸናፊ።
ውድ አድናቂዎቼ እንዲሁም አድማጮቼ፣ በእርግጥ እኔ ያሳለፍኩት ህይወት ቀላል አይደለም። ከ2000 ዓመተ ምህረት እስካሁን 2013 ዓመተ ምህረት በደረስንበት ዘመን ያሳለፍኩት ጊዜ የለም። ነገር ግን እግዚአብሔር መቼም ጥበበኛ አምላክ ነው። እኔም በጥበብ አሳልፎኛል። ቀላል ነገር አልነበረም። ሆኖም ግን ያው እኔም ደግሞ እግዚአብሔር በሰጠኝ ኃይልና ስልጣን፣ የእግዚአብሔር የሰው ስልጣን ዋጋ የለው።
እግዚአብሔር
እኔ ምንም ነገር ኃይል የለኝም፣ ምንም ስልጣን የለኝም። ነገር ግን ሌሊቱን ሁሉ በዛች በመከራ ሰዓት ማለት ነው፣ ሌሊቱን ሁሉ ማን ነው ሲጓዝ የሚያድረው? ቀኑን እንግዲህ አስበው፣ ቀኑ ቀን ነው፣ ሌሊቱ ሌሊት ነው። ግን በእግዚአብሔር ጥበባዊ ተአምራዊ ስራ ሁሉን ተጉዤ እዚህ ደርሻለሁ። እዚህም ስደርስ ግን ያቺን ፈተናዬን አልጠላዋትም፣ ወድጃታለሁ። በጣም ደስ የምትልና ትጣፍጣለች ደግሞ። ለካ ይሄም አለ እንዴ ብለህ ትደነቃለህ።
ወደ ሙዚቃ ስራ እንመለስ። በተለየ መልኩ ወጣቶች የሚወዱልህ አንድ የአራዶች ሙዚቃ አለ። አንቺን ለብቻዬ ቢያደርግልኝ አይድሌ የምትለዋ ሙዚቃ እስካሁን ድረስ የምትደመጥ ልዩ ዜማ ነችና እንዴት ልትሰራ እንደቻለችም ትነግረናለህ።
መቼም እኔ የምዘፍናቸው ዘፈኖች ምክንያታዊ ናቸው። Target ኡን ነው የምመታው። Target ማለት ምን ማለት ነው? ነጥብ ነጥብ ነው።
ርዕስ ራሱ ስታወጣ ለየት ያለ ነው።
ለየት ያለ የራስሽ ጉዳይ አይድሌ ይኸው አቦ ተማመን ነው።
የራስሽ ጉዳይ አይድሌ።
ያው የምሰጠው ነገር ሀረጉ ቀልብ እንዲስብ ነው። ለዚህ ነው አንቺን ብቻ ቢያደርግልኝ ቀልቤን ከቀልብሽ ጋር ቢያስማማልኝ ታሽተይድ ነበር ክፉ አመሌ አላምሽ በዛብኝ አይድሌ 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 ተመልካች ይሻየብሽ እጅግ ብዙ ብዙ እጅግ ብዙ ያንቺ ልኩን ያንቺ ያርገኝ የሚለው መብዛቱ እጅግ ብዙ አልማዝ ዕንቁ የወረት ነው። ሲቀጥል ነው እንግዲህ ሁሉ ኃላፊ ነው ኃላፊ ነው። እኔም በብራት ለውጪ ዳግባት ፈዝሪኝ አዘርዝሪኝ እቱ ከልብሽ አኑሪኝ ይላል። ይሄ አንደኛው ነው።
አንቺ ብቻዬ ቢያደርግልኝ ቀልቤን ከቀልብሽ ጋር ቢያስማማልኝ ታሽቶ ይድን ነበር ክፉ አመሌ። አላምሽ በዛ እንጂ አይድሌ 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 አንቺ ብቻዬ ቢያደርግልኝ ቀልቤን ከቀልብሽ ጋር ቢያስማማልኝ ታሽቶ ይድን ነበር ክፉ አመሌ። አላምሽ በዛ እንጂ አይድሌ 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 አይድሌ።
አፋላጊ።
ሁለተኛው ደግሞ ተመቸ ሾይ ኑሮ ተስማማሽ ወይቴ ተመቸ ሾይ ኑሮ ተስማማሽ ወይቴ አመልሽ ክፉ ነው ምን ውበትሽ ቢያምር ባናግርሽ ብዘግኝ ቅር አይለኝም ቅርቅር ቅር አይለኝም ቅርቅር ተመቸ ሾይ ኑሮ ተስማማሽ ወይቴ ተመቸ ወይ ኑሮ ተስማማሽ ወይ አመልሽ ክፉ ነው ምን ውበትሽ ቢያምር ባናግርሽ ብዘግኝ ቅር አይለኝም ቅርቅር ቅር አይለኝም ቅርቅር ቅር አይለኝም ቅርቅር ቅር አይለኝም ቅርቅር።
አሸናፊ ገጠመኝ እናንሳ። አሸናፊ ከበደ የሰርግ ስራዎች በመስራት ትታወቃለህና በአንድ ወቅት በአንድ የሰርግ ስነ ስርዓት ላይ ስራችሁን ለማቅረብ ወደ ሻሸመኔ አቅንታችሁ የተፈጠረ አንድ ነገር ነበረ። ምንድን ነው የገጠማችሁ?
ይሄ ገጠመኝ በህይወቴ ትልቁ ገጠመኝ ነው። Night club ከፍታለሁ ብዬ ከራስ ቲያትር እንደተባረር ሻሸመኔ night club ከፍታለሁ ብዬ ቤቴን አደስኩኝ። ከአዲስ አበባ የሙዚቃ መሳሪያ ተከራየውና መጣሁ። ቤቱን እያደስኩ ባለሁበት ሰዓት አንድ የሰርግ ስራ መጣልኝ። ይሄ የሰርግ ስራ መጣና ራትና ምሳ ተዋዋልኩ። ያው የመጀመሪያ ግማሽ ክፍያ ተከፈለኝ። አሁን ያንን የሰርግ ስራ በደንብ አድርጌ እንትን ለማለት አዲስ አበባ መጣሁና የሙዚቃ መሳሪያ ከኪሮስ አለማየሁ ላይ ተከራየው። ቅዳሜ ዕለት ነው ሰሩ። የዛን ሰዓት ደግሞ ቀድሜ night club ኡ ይከፈታል ብዬ ተጠባበቁ ብያለሁ። ከተማ መቼም ግማሽ ሜትር ላይ ወይ ደግሞ 1 ሜትር ላይ ያለች ከተማ ስለሆነ ብዙም ማስታወቂያ ያስፈልጋትም። Night club ኡ ማለት ቤቱ ግጥም አለ ሞላ። ከዚህ ደግሞ ከአዲስ አበባ በጣም ሙዚቀኛ ምናምን ይዤ ድምፃ ይዤ ሄጃለሁ። ለሰርጉም ድምቀት ለ night club ኡ። ኋላ ሙዚቃው ተጀመረ። ቤቱም ግጥም ብሏል። ያው እኔ ደግሞ ወደ ጓዳ ቁጭ ብያለሁ እንዳያይ በሚል ማለት ተናፍቀ ለመውጣት።
ህዝብ እንዳያየ ማለት ነው።
አሁን ልክ አንድ ሶስት አራት ሙዚቃ አምስት ስድስት ሙዚቃ በኋላ ይጨሳል ቤቱ፣ ሰው ይንጫጫል። ኧረ ምንድነው ይጨሳል? መጣሁና ስጠይቀው ምንድነው ሲል እጣን ነው እጣን ነው የሚጨሰው ምናምን። የምን እጣን ነው የሚጨሰው? ሰው ይንጫጫል። አሁን እጣን ነው ለማለት እኔ እጣን እጣንም አልሸተተኝም። በኋላ ተበልሼ የመጣሁና ሳይ ከኋላ በኩል ይሄ ሞንታርቦ ይሄ እንትን ይጨሳል። እየጨሰ እኮ ነው መሳሪያው እየጨሰ ነው ስል በረሮ ነው በረሮ ነው የሚጨሰው ይለኛል። ኧረ በር ይከፈትልን። በር ተከፈተ። ያ ሁሉ ወጣ ጭስ በጭስ በቃ ቤቱ። አሁን በነጋታው ደግሞ ሰርግ ያሳስበኝ ነበር። ሰርጉ አስብ፣ ኃላፊነት ነው፣ ከባድ ኃላፊነት። አሁን እንዴት ነው ይህን ሰርግ ልወጣ የምችለዋል? አሁን ጠዋት ተነሳውና አንድ እዛ አካባቢ ላይ የታወቀ ህንዳዊ ቴክኒሻን ማለት ነው ቤቱ ሄድኩና እንደምንም እባክህ ችግር የለም እኛ እናስታውቅ ችግር የለም በቃ ና አሁን እንትን መጣ። መመርመሪያውን ይዞ መጣ። ይሄን መፈተሻውን ይዞ መጣ። ካውያውን ይዞ መጣ። ፈታታውና እንደዚህ እያለ ይሄ short ያሳያል፣ short ያሳያል፣ short ያሳያል። በቃ ተው ተው በቃ አልኩ። ተሰቃየሁ፣ የባሰ አሰቃየሁ። ምንም ምንም አላልኩም። ሌላ መፍትሄ መውሰድ ስላለብኝ እንደገና ሩጫ ከተማ ውስጥ አንድ አረቦች አሉ እዚህ ወደ ሸዋበር አካባቢ ትልቅ ዋት፣ በእርግጥ ዋቱም በዛ ሰዓት እንትን አይልም። 1000 ዋት 5000 ዋት የሚል ቴፕ አለ ትልቁ። ከአረቦቹ ተከራይ ወሰድኩና በዝናብ ምክንያት ኃይለኛ ዝናብ ድንኳኑን ነቃቅሎ ብትንትኑን አውጥቶ ሰርገኞች ሲመጡ ይዘው ዝናብ ተከትሏቸው መጣ።
ምን አይነት ጉድ ነው!
ልክ ሲወርዱ እዚያ ያለውን ድንኳን ንፋሱና በረዶ ቀላቅሎ ብትንትኑ ነው። ከዛ ሰርገኛው ወዴት ሂድ ታውቃለህ? እኔ ለመጀመሪያ ጊዜ በህይወቴ ባየቴ ወንበር ላይ ወጣ ሰው ጎርፉ። አሁን እኔ ደግሞ መሳሪያውን በላስቲክ ሸፋፋው። እኔ በህይወቴ አይቼ የማላውቀው ያላየሁት እንደምንም በረደና እንትኑ ዝናቡ በሉ ባንዱ አሁን ቤት ውስጥ ገብቶ ሰርገኛውን ማስደሰት አለበት ተባለ። እኔ በዛ ሰዓት ጭንቀቴ ምን ነበር? እኔ ኃላፊነቴን ነው ማስበው። ሁለተኛ ደግሞ ምናልባት እነዚህ ሰርገኞች እርጥብ ናቸው ወይስ ይሄ ነገር ያው ብዙ የምትመራመረው ነገር ይኖራል። እንደምንም እንደምንም ያችን ፕሮግራም ዘጋው።
ያሆ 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 ያስበለው ይላል አንበሳው ጮሆ፣ ያሆ እንዲያበል ያሆ እንዲበል ያስበለው ይላል አንበሳው ጮሆ፣ ያሆ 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 ያስበለው ይላል አንበሳው ጮሆ፣ ያሆ እንዲያበል ያሆ እንዲበል ያስበለው ይላል አንበሳው ጮሆ፣ ያሆ በል እንዲያበል ያሆ በል እንዲበል እንግዲህ አተኛ ጎበዝ ነቃበል ያሆ በል እንዲያበል ያሆ በል እንዲበል እንግዲህ አተኛ ጎበዝ ነቃበል ያሆ በል እንዲያበል ያሆ በል እንዲበል ወንድዬ ደፋር ደኖ አለው በል ያሆ በል እንዲያበል ያሆ በል እንዲበል ያሆ በል እንዲያበል ያሆ በል እንዲበል ያንን ሙሽራ አጅብ ተከተል ያሆ በል እንዲያበል ያሆ በል እንዲበል ያንን ሙሽራ አጅብ ተከተል።
አፋላጊ።
እንግዲህ ተወዳጅ ከነበሩ ስራዎችህ ሹመት የሚለው አልበም በዋነኛነት ይጠቀሳልና ስለዚህ የአልበም ስራ ደግሞ እናውራ።
በነገራችን ላይ ይሄ የሙዚቃ አልበም 97 ሳወጣው የራሴን ሙዚቃ ቤት ከፍቼ ራሴ በራሴ የሙዚቃ entertainment ነው ያወጣሁት። ብቻ ለሁሉም እግዚአብሔር ይመስገን። አሁን ብዙ የምናገራቸው ነገሮች ነበሩኝ። ከዚህ ጀምሮ ነው እኔ ፈተና፣ አደገኛ ፈተና የገጠመኝ። በሙዚቃ ኢንዱስትሪ ውስጥ ከፍተኛ ሚና ተጫውቻለሁ። ያው የደረሰብኝ ነገር በጸጋ ተቀብያለሁ። የሰው ፍቅር ስላለኝ አሁን እኮ እንደምታየኝ እኮ አሁን እኮ ንጉስ እኮ ነው መስሎ የህዝብ አቀባበል፣ የህዝብ ፍቅር፣ የህዝብ አድናቆትና የህዝብ አከባበር እንዲሁም ደግሞ አጠባበቅ ስላለ ነው። ያማ ባይሆን ኖሮ አፈር ድሜ በልቼ ነበር። ለሁሉም እግዚአብሔር ይመስገን ብሎ ማለፍ ቆንጆ ነው።
እውነት ነው። እስኪ ከዚህኛው ስራ ወደ ሌላኛው አንድ አጋጣሚ እንለፍ። ፕሮግራማችን ያው መዝናኛ ስለሆነ በአንድ ወቅት ደግሞ ከሼኩ የተላከ 10 ሚሊዮን ብር ይሰጥሃል ተብለህ ያው ረጅም ጊዜ እንቅልፍ አጥተህ ስለሰነበትክበት አጋጣሚ ሰምቻለሁና ነገሩ ምንድን ነው አሸናፊ?
አደገኛ ጨዋታ ነው ይሄ ገጠመኝ። አንድ ጊዜ የሆነ ቀጠሮ ነበረብኝ። በጊዜ ተነሳውና እዛች ቀጠሮ ጋር ለመድረስ ሁለት ፕሮቶኮል ለብሰዋል። በጣም እንትን ያሉ ናቸው። ዘንጠዋል። በጣም ዘንጠዋል። አንተን አይደለም በእግር በፈረስ የምንፈልገው አንተን አይደለም እንዴ? በሰላም ነው አልኳቸው። በሰላም ነው፣ በሰላም ነው፣ እንኳን ደስ አለህ አሉኝ። ማለት ምንድን ነው የሚያስደስተው? ምን አግኝቼ ነው የምደሰተው? እንኳን ደስ አለህ አሉኝ። ባልተገኘ ነገር እንኳን ደስ አለህ ሲሉኝ አንድ የሆነ ነገር አለ፣ እንኳን አብሮ ደስ አለን አልኩ። ለእኛ አንድ ቃል ግባልን አሉ። ባልተገኘ ነገር እንዴት ነው ቃል የሚገባው አሉ። በላውን አስብበት፣ በዚች በ15 ቀን ውስጥ አንድ ነገር አንተ እጅ ይገባል አሉ። ሼህ አላሙዲን ይህ አርቲስት ህዝብ ያገለገለ አርቲስት እንዲህ በመከራ መሃል ሲገኝ ሲቸገር ማየት እንዴት አይዘገንንም ብለው 10 ሚሊዮን ብር ሊሰጡ ነው። ከሼህ አላሙዲን እጅ 10 ሚሊዮን ብር ሊሰጥ ተሰናድቷል አሉኝ። ምንድነው የምታወሩት? እኛ አሁን የነገርንን ልብ በል፣ በዚች በ15 ቀን ውስጥ እጅ ይገባል፣ ለእኛ የምትሰጠንን የምታደርገውን ነገር አስብበት ብሎኝ ሄዱ። እንዴት አድርገህ ታምናለህ? የምሄድበት የዛ ፕሮግራሜ ቀየሱ ጉዳይ ፕሮግራሙ ቀረ። ምንድን ነው የሚያወሩት ሰዎቹ? ይሄ ብርስ ቢመጣ ምን ነው የማደርገው? እሺ እውነት ከሆነስ ወይ ውሸት ከሆነስ እንዴት አድርጌ መለየት? 15 ቀን እንቅልፌን ዘረፉት። ምንም ነገር የለም። በቃ ጨረቃ እየመጣች ትስቅብኛለች በመስኮት። እኔም ደግሞ ከአሁን አሁን ነጋ ነጋ ስል ጨረቃ ናት።
ድብልቅልቅ አሉ።
ዝብርቅርቅ አለ። ምን ማለት ነው? ከዛ ከ15 ቀን በኋላ ነቃው። እነዚህ ሌቦች እንደሆነ አወኩኝ። ፊት ለፊት ባልሆነ ነገር አላምንም እኔ። አሁን ይሄ በዚህ በእንትን እንደዚህ ሆነው እንደዚህ ሆነው ምናምን ፊት ለፊት በሆነ ነገር ላይ ነው እኔ።
በቀጣይ አልበምህ ምርጥ ምርጥ የሙዚቃ ስብስቦችን በያዘው ስራ መጥተሃል። ከዚህ ጋር በተያያዘ ስለ አዲሱ የሙዚቃ ስራ የምትለን ነገር ካለ?
በነገራችን ላይ ውድ አድናቂዎቼ፣ አሸናፊ ያው ሲፈተን ቀላል አመታትን አላሳለፈም። ውድቅት ሌሊቱ እኔ ላይ እንዳረፈ ሁሉ እኔ ደግሞ በውድቅት ሌሊቱ ላይ ላሳርፍ የሚችለው ጡንቻ ይኖረኛል። ይሄ ደግሞ የእግዚአብሔር ኃይል እንጂ የኔ አይደለም። እኔ በቆንጆ ሁኔታ ተሰናድቻለሁ። አዳዲስ አልበሞቼ ቁም ነገር አላቸው፣ እርግጠኛ ነኝ። እግዚአብሔር ይመስገን አሁንም ኃይል አለኝ። እግዚአብሔር ጉልበት ነው። አዲስ ነገር አለኝ። ቆንጆ ነገር አድማጮቼ እንደማስደስት ጥርጥር የለኝም። አዲስ ስራዎቼም እንዳሉ ናቸው። ነባር ስራዎቼ ምርጥ ምርጥ ያው ምርጥ ምርጥ እንደውም ዛሬ አሁን የበለጠ ነገር እንደሚሰራ እርግጠኛ ነኝ። አድማጮችን እንደማስደስት እርግጠኛ ነኝ። ደግሞም የተመለከቱኝ አሁን በህይወቴ ቆሜ ስጓዝም የተመለከቱኝ ሁሉ በጣም ደስተኞች ናቸው።
እውነት ነው።
በጣም ለምለም ሆኛለሁ።
እንግዲህ ለአድማጮች በዚህ አጋጣሚ መልእክት የምናስተላልፈው አሸናፊ ከበደ አዲስ የሙዚቃ ስራ ይዞ መጥቷል። ባገኛችሁት አጋጣሚ ይህን ሙዚቃ ገዝታችሁ ብትጠቀሙ ታተርፋላችሁ መልእክታችን ነው።
በዛራ የኛ ዩቲዩብ ላይ ሁለት ክሊፖች በቆንጆ ሁኔታ ተሰርተው እናንተን ሊያስደንቅና ሊያስደስት በሚችል ሁኔታ ተሰርተዋል። በቅርብ ቀን ዛራ ዩቲዩብ ላይ ተከታተሉ።
እስኪ ላቁም ቀልዴን ልጀምር ቁም ነገር፣ ጊዜ ልጠቀም ላስብ ለኔ ማፍቀር።
በስተመጨረሻ ቀረ የምትለው ለአድማጮች ማሻገር የምትፈልገው መልእክት ካለ እሱን ልቀበልና እንሰነባበት።
ወንድሜ የምትጠይቀኝ ነገር ሁሉ መንፈሳዊ ኃይል የተሞላበት ይመስለኛል። አላውቅም። እንግዲህ ተረፈ ደግሞ ውድ አድናቂዎቼ እንዲሁም ደግሞ በችግሬ ሰዓት አሸናፊ ከበደ አድናቂዎቼ ከልብ ያለኝን አድናቆትና ምስጋና አቀርባለሁ። እንዲሁም ደግሞ ይህንን ፕሮግራም እዚህ መድረክ ላይ እንድናገር የሳራ የኛ ዩቲዩብ መልካም ነገር ላደረጉልኝ ሁሉ እግዚአብሔር ከልብ ከልብ ይጠብቅልኝ። አመሰግናለሁ በማለት እሰናበታለሁ።
እስኪ ላቁም ቀልዴን ልጀምር ቁም ነገር፣ ጊዜ ልጠቀም ላስብ ለኔ ማፍቀር። እስኪ ላቁም ሳቄን ልጀምር ሐሳቤን፣ ከጎኔ ባትኖሪም ላልማት ራቤን። እስኪ ላቁም ቀልዴን ልጀምር ቁም ነገር፣ ጊዜ ልጠቀም ላስብ ለኔ ማፍቀር። እስኪ ላቁም ሳቄን ልጀምር ሐሳቤን፣ ከጎኔ ባትኖሪም ላልማት ራቤን። ሰው ሲዋደድ መቼም መቼም ከልቡ ሲፋቀር፣ ከልቡ ሲፋቀር ቀልቡ የተመኘው ማሰማ ለማይቀር፣ ማሰማ ለማይቀር። ፍቅሯ ሆዴ ይኸው ገብቶ ቀስ በቀስ ብሎ፣ ፍቅር ቀስ ብሎ ለቀልድና ለሳቅ ሰጠኝ ቀን ከፋፍሎ፣ ሰጠኝ ቀን ከፋፍሎ። ላይ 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 ላስብሽ ላልምሽ፣ ላይ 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 ቀልቤን ላቁምና፣ ላይ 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 ጊዜ ላንቺ ልስጥ፣ ላይ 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 ፊቴን ላዙርና፣ ላይ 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 አፍቃሪሽ ነኝ እኔ፣ ላይ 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 አንቺ ሸሞን ዋና፣ ላይ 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 ነይና እንምከር፣ ላይ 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 አብረን እንሁንና። እስኪ ላቁም ቀልዴን ልጀምር ቁም ነገር፣ ጊዜ ልጠቀም ላስብ ለኔ ማፍቀር። እስኪ ላቁም ሳቄን ልጀምር ሐሳቤን፣ ከጎኔ ባትኖሪም ላልማት ራቤን። እስኪ ላቁም ቀልዴን ልጀምር ቁም ነገር፣ ጊዜ ልጠቀም።
የተወደዳችሁ የአፋላጊ አድማጮች፣ ከአንጋፋው ድምፃዊ አሸናፊ ከበደ ጋር በሁለት ተከታታይ ክፍል ወደ እናንተ ያደረስነው ዝግጅት ያደመጣችሁትን ይመስላል። ዳዊት አምሃ ነበርኩ። ሳምንት በሌላ እንግዳ እንጠብቃችኋለን። እስከዛው ግን መልካም ሳምንት ተመኘው። ሰላም።
አፋላጊ።
እነማን ነበሩ ፊት ከዘመኖቹ፣ ፊት ከዘመኖቹ?
ኢኮኖሚ ዋልታ ቡና